ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ ተመልሰን መጥተናል። በእሁድ ከሚደረጉ ተጠባቂና ወሳኝ ጨዋታዎች መካከል በእጅጉ በጉጉት የሚጠበቀው የሳምንቱ ትልቁ ተጠባቂ ጨዋታ ማንቸስተር ዩናይትድ በቪላ ፓርክ ከአስቶን ቪላ ጋር የሚያደርጉትን ጨዋታ ነው። በዚህ ጨዋታ ዙሪያ የተወሰኑ ሀሳቦችን አንስተን የምንወያይበትን ፕሮግራም ወደ እናንተ ይዘን መጥተናል። እንደ ሁል ጊዜው አብራችሁን እንድትቆዩ በአክብሮት እየጠየቅኩኝ ፕሮግራማችንን like በማድረግ ተደራሽነቱ እንድታሰፉ፣ አዲስ የሆናችሁ ደግሞ subscribe አድርጋችሁ ቤተሰብ እንድትሆኑ እየጠየቅኩኝ የዛሬው ፕሮግራማችን በተለየ ሁኔታ ትኩረት የሚያደርገው በኤሪክ ቴንሃግ መሰናበት ያለመሰናበት፣ ቆይታ የመልቀቅ ጉዳይ ብቻ ሳይሆን ከዚህ ጨዋታ ጋር ተመጣጣኝ ፉክክር ልናይ እንችላለን ወይ፣ እንዴት የሚለውን፣ ተመጣጣኝ ፉክክርስ የአቅምና የ game balance ይኖራል ወይ የሚለው ደግሞ ከየትኛውም ጊዜ በላይ ትኩረት ሊሰጠው የሚገባ ጉዳይ እንደሆነ እዚህ ጋር ቀደም ብለን አንስተን ማለፍ እንፈልጋለን። በሁለቱ ቡድኖች መካከል ያለው አሁን ላይ የማሸነፍ ፍላጎትና ጥንካሬ ምናልባት እንደ ጨዋታው ክብደት ዩናይትድ የቀድሞ ኃያልነቱ ትልቅ ጨዋታ ላይ የሚያሳየው ትኩረትና የተለየ ያልተጠበቀ እንቅስቃሴ ወሳኝ ሶስት ነጥቦችን ሲያገኝ እንመለከታለን። ነገር ግን የማሸነፊያው መንገድ ከአንድም በስድስት አማራጭ የሰፋው የኡናይ ኤምሬ አስቶን ቪላ ለዩናይትድ እንደ ሌሎች ተጋጣሚዎች ወይም በዘንድሮ የውድድር ዓመት ካየነው አስቶን ቪላ ጋር ስናነጻጽር ይህን ጨዋታ ዩናይትድ የማሸነፍ አቅሙን ኦፕታ እንደገመተው 33% ለዩናይትድ፣ 42% ደግሞ ለአስቶን ቪላ ነው የሰጠው። ታዲያ ይሄ የኃይል ሚዛን እንዴት ለዩናይትድ ሊቀንስ ቻለ? በአንድ ወቅት የምታስታውሱ ከሆነ በዘንድሮ የውድድር ዓመት ማንቸስተር ዩናይትድ ከብራይተን ጨዋታ ጋር ኦፕታ የሰጠውን የኃይል ሚዛን ከራሳችን ምልከታ ጋር አገናኝተን ያነሳነው ሀሳብ በተወሰነ ደረጃ የጨዋታውን ቅድመ ጨዋታ ግምገማ ባደረግንበት ወቅት፣ በተወያየንበት ወቅት የተወሰኑ ሀሳቦች ከኛ ጋር ሳይስማሙ ቀርተው ወዳልተገባ ትችትም ስድብም ተሸጋግሮ ነበር። ነገር ግን ጨዋ ደጋፊዎች ይቅርታ ጠይቀው አይ ተገቢ ነበር የሰጣችሁት አስተያየት ከድጋፍ በጸዳ መልኩ ስለሆነ ሀሳባችሁን ተቀብለናል የሚልም ሀሳብ ሰንዝረው ነበርና በዚህም ረገድ ይሄን ጨዋታ የምንመለከተው የኃይል ሚዛን ለውጥ በዩናይትድ ቤት ስለፈጠረውና ኤሪክ ቴንሃግ የተለመደ ማስታገሻ ለዩናይትድ አስተዳዳሪዎችና ለደጋፊው በዝግታ ቡድኑን ረጋ ብሎ አስበው ከ international break በኋላ አሻሽሎ ለማምጣት በቂ የማሰቢያና የመዘጋጃ ጊዜ የሚያገኙበት አጋጣሚ ነው። አይ ከተሸነፉ ደግሞ ማክሰኞ ዕለት በኡመር ባራዳ በዩናይትዱ CEO office ለመጀመሪያ ጊዜ የዩናይትድ ኃላፊዎች ኤሪክ ቴንሃግን ቀጥረዋል። ከጨዋታ በፊት ነው ይሄ መረጃ ወጣው። ማክሰኞ ዕለት ኡመር ባራዳ ነው ኤሪክ ቴንሃግን ሰዓትና ጊዜ ወስነው በቢሯቸው ቀጠሮ ያስያዙት። በምን ጉዳይ ነው የሚወያዩት? የዚህ ጨዋታ ተጽዕኖ በኤሪክ ቴንሃግ ቆይታ ላይ ውሳኔ ሊያስተላልፍ እንደሚችል ግልጽ ነው። ነገር ግን ቀደም ብሎ ለምን ቀጠሮ ሊያዝ ቻለ የሚለው ደግሞ ትልቅ ጥያቄ ነው። ስለዚህ የአሰልጣኙ ቆይታ ጥያቄ ውስጥ የገባው ከፖርቶ ጨዋታ በፊት በተያዘላቸው ቀጠሮ፣ ነገር ግን ከፖርቶ ጨዋታ በኋላ በወጣው ይፋዊ እንደተረጋገጠው ከሆነ አሰልጣኙ ማክሰኞ ይፋዊ ግንኙነት ከዩናይትድ የበላይ አስተዳዳሪዎች ጋር ይኖራቸዋል። ከዛ በፊት ግን ደረታቸውን ነፍተው በልበ ሙሉነት ቢሮ ገብተው እግራቸውን እንግዲህ አጣጥፈው የዩናይትድ ኃላፊዎችን እረ በቡድኑ ብዙ ስትራቴጂዎች መቀየር አለብን ብለው ለመደራደር ቪላን ቪላ ፓርክ ላይ ማሸነፍ ግድ የሚልበት ጊዜ ላይ ደርሷል ዩናይትድ። ነገር ግን ይሄ ቡድን ከሌሎች ቡድኖች በተሻለ ሪከርድ በተጠናቀቀው የውድድር ዓመት በደርሶ መልስ 6 ነጥብ ከቪላ ተቀብለዋል። ይሄ መዘንጋት የለብንም። ዩናይትድ ደግሞ የተጠናቀቀው የውድድር ዓመት ደካማው ስብስብ የነበረበት፣ በጉዳት የታመሰበት፣ ብዙ ተጫዋቾች ብቁ ያልነበሩበት ዩናይትድ ነው በደርሶ መልስ ከቪላ 6 ነጥብ ያገኘው። እሺ የተደራጀው ዩናይትድ ታዲያ እንዴት የኃይል ሚዛኑ በኦፕታም በተለያዩ የሚዲያ ገጾች ላይ ለአስቶን ቪላ የማሸነፍ rate ኡን ከፍ ሊያደርጉ ቻሉ? አምና በተዳከመው ስብስብ 6 ነጥብ የተቀበለውን ዩናይትድ አነስተኛ ግምት ሰጥቶ ለቪላ ይህን ጨዋታ ያሸንፋል የሚል እንዴት ትልቅ ግምት ሊሰጡ ቻሉ? በእነዚህ ጉዳዮች ዙሪያ ለተወሰኑ ደቂቃዎች ሀሳቦችን አንስተን እንወያያለን። አሁን ለተቀላቀላችሁ like ማድረጋችሁ እንዳትረሱ፣ አዲስ የሆናችሁ ደግሞ subscribe በማድረግ የዩናይትድ ደጋፊ በዚህ ቻናል ላይ ያደረጋችሁት ፍጹም ከፍተኛ አስተዋጽኦ እንደ ሁል ጊዜው የዩናይትድ ደጋፊዎችን ከልብ ከልብ በጣም ከልብ ከልብ እናመሰግናለን። ለዩናይትድ የዛሬው ጨዋታ አንደኛ ለቡድኑ ስነልቦናና ወደ አሸናፊነት ለመመለስ ወሳኝነት ያለው፣ ብሩኖ ፈርናንዴስ ደግሞ ከቀይ ካርዱ መነሳቱን ተከትሎ ለዛሬው ጨዋታ እንግዲህ ብቁ ነው። በአካል ብቃትም ብቁ ሆኖ መገኘቱን ቴንሃግ ገልጸዋል። ተጫዋቹም ለዛሬው ጨዋታ ይገኛል። ማውንትም በተመሳሳይ። የማይሆኑ ጉዳይ ግን እስካሁን እንዳልተረጋገጠና ተጫዋቹ ይሰለፍ አይሰለፍ የታወቀ ነገር የለም። ይሄ የቪላ የማሸነፊያ መንገድ ዱራን ተቀይሮ ገብቶ ግብ ያስቆጥራል። ዋትኪንስ በጨዋታው ጥሩ ንቃት ላይ ካለ ደግሞ ግብ ያስቆጥራል ወይም ለቡድን አጋሮቹ አመቻችቶ ያቀብላል። አይ ቪላ ደግሞ በሶስተኛው አማራጭ ጨዋታ መግደል ከፈለገ ተከላካዮቹ ግብ ያስቆጥራሉ የሚል፣ በአራተኛ አማራጭ ከሆነ አማካዩ ወደ ግብ የቀረበ ነው ተብሎ አማራጩን በስድስት በሰባት ከ bench የተነሳ ሜዳ ውስጥ ያለው አጥቂ የተለያዩ አማራጮችን ያነሳሉ። ነገር ግን ያልተስተዋለው ሊደነቅ የሚገባው የጨዋታው ሚዛን የሚቀይረውና የማጥቃት አቅሙ ከፍ ያለው በእንግሊዝ ብሔራዊ ቡድን ቦታ ቢሰጠው በአግባቡ መወጣት የሚችል ወጣቱ ሞርጋን ሮጀርስ የዚህ ጨዋታ ልዩነት ፈጣሪ ነው። በተለይ በተለይ በደንብ እንዲሰመርበት የምፈልገው ከዩናይትድ የአማካይ ስፍራ ክፍተትና ጥንካሬ መጉደል፣ የመዋሃድ ጊዜ መፈለጉና ቡድን ውስጥ የሚታዩ ከአማካይ ጀርባ ከተከላካይ ፊት ለፊት የሚጣሉ space ኦች ለዩናይትድ ያለፉ ጨዋታዎች ሽንፈትም ሆነ ነጥብ መጣል ትልቅ ምክንያት ናቸው። በዚህም ረገድ ደግሞ የቪላ ትልቁ ጥንካሬ ይህን position ዩናይትድ ጥንካሬውን ያጣበት፣ የሳሳበት፣ የላላበትን ቦታ የሚጠቀምበት ቡድን መሆኑ ምናልባት እነ ኦፕታም ሌሎችም ሚዲያ በትኩረት ይህን position የቪላ የበላይነት በቅርብ ሳምንት ውስጥ የተስተዋለበት የዩናይትድ መዳከም በይበልጥ የታየበት position ስለሆነ ውጤት ቀያሪ ቦታ ነው ተብሎ ታሳቢነቱ የጎላ ይመስለኛል። ሞርጋን ሮጀርስ ይሄ ወጣት ተጫዋች እንግዲህ በኡናይ ኤምሬ እምነት ተጥሎበት ቦታ ተሰጥቶት በአግባቡ ኃላፊነቱ ወስዶ መጫወት ከጀመረበት ጊዜ አንስቶ በጨዋታ ላይ ያለው አስተዋጽኦ ፍጹም የተለየ፣ ፍጹም ማራኪ፣ direct style ወይም ቀጥተኛ የጨዋታ መንገድ የሚመርጥ፣ aggressive የሆነ፣ በቀጥታ የማጥቃት አቅም ላይ perfect የሆነ ተጫዋች፣ በ dribble ኡ ውጤታማ፣ ከራስ የመጫወቻ ክልል ወደ ተጋጣሚ የመጫወቻ ክልል በፈጣን dribble በመሻገር እና አካል ብቃትን ከቴክኒክ ጋር ያማከለ ተጫዋች መሆኑ ለተጋጣሚ በጣም ፈታኝ አድርጎታል። ለምሳሌ ከአርሴናል ጋር የዚህ ተጫዋችን ተጽዕኖ የነ ዋትኪንስ ግብን የመጨረስ quality እና በጨዋታው ላይ የነበራቸው ፍላጎት፣ የ game ትኩረት ማነስ የጨዋታው ልዩነት በእጅጉ ከፍ ብሎ ታየ እንጂ የሞርጋን ሮጀርስ ፓርቴና ራይስን በአግባቡ የፈተነበትና የበለጠበት እንቅስቃሴ የሚያስደንቅ ነበር። ይህ ተጫዋች ከኳስ ጋር ያለው ነፃነትና ከኳስ ውጭ ያለው የ pressing አቅም የተለያየ ነው። Direct style ያልኳችሁ ይሄ ተጫዋች መሀል ለመሀል ለምሳሌ ወደ ሮጀርስ position ከመግባታችን በፊት ሚኪ ቫንደቬን penetrate አድርጎ የሸፈነበትን space የዩናይትድ ደጋፊዎች በብዛት ያውቁታል። ባለፈው ሳምንት ደግሞ በዩሮፓ ሊግ ፔፔ ከዩናይትድ በግራ የመጫወቻ ክልል ላይ penetrate አድርጎ የተነሳበትን position በደንብ ታስታውሳላችሁ።
የሊቨርፑሉ መሐመድ ሳላህ ከራያን ግራቨንበርች እና ከዶሚኒክ ሶቦዝላይ በጋራ ሆኖ ከካሴሚሮ በ pressing ቶሎ penetrate አድርገው ወደ ዩናይትድ የመጫወቻ ክልል ውስጥ የገቡበትን እነዛ position ኦችን mark አድርጉና ኤምሬ ball የሚባለው አሁን በፕሪሚየር ሊጉ በተደጋጋሚ በሚዲያ የምሰሙት ቃል መነሻው ይሄ ተጫዋች ነው። The secret weapons ይላሉ አንዳንድ እንግሊዞች ሲጽፉ። የቪላ ሚስጥራዊ የማጥቃት አቅም የተደራጀበት ሶስተኛ የሜዳ ክፍል ቪላ ትልቁን አቅም የሚጠቀምበት ተጫዋች ነው ነው የሚሉት። ምክንያቱም የቪላ ሁለቱን አማካዮች ካያችሁ deep lying playmakers ከ6 ቁጥር ሚና ጋር የተካኑ ተጫዋቾች ናቸው፣ ዩሪ ቴለማስም አንድሬ ኦናና። ስለዚህ እንዴት ነው ኳሶቹ create የሚደረጉት? Aggressive መሆን ለአንድ ቡድን እድል ለመፍጠር፣ ግብ ለማስቆጠር በቂ አይደለም። እንደውም እነዚህ ጉዳዮችን ለመፍጠር ይቸገራል በ double pivot ለሚጫወት ቡድን። ነገር ግን ይሄን አማካይ ጥራቱን ከፍ አድርጎ እድልን እንዲፈጥር በፈጠራ በኩል የተካነ ወጣት ተጫዋች አካል ብቃትም ፍጥነትም ባማከለ መልኩ ከቴክኒክ ጋር ሲታገዝ የአማካዩን ጥራት ያሰፋል። እነዚህ ሶስት አማካዮች ፍጥነት፣ ጉልበት፣ ቴክኒክን በጥምረት መያዛቸው የዩናይትድ ወቅታዊ የአማካይ ስፍራ አማራጮችን ስንመለከት የ game ኡ balance በብዙ መልኩ ልዩነት የሚፈጥረው ይሄ position ይመስለኛል። እና ስለ ሞርጋን ሮጀርስ የተወሰኑ ሀሳቦችን አንስቼ ፕሮግራማችንን እናብቃና በተወሰነ መልኩ ለመመልከትና ከጨዋታው በኋላ ሰፋ ያለ ትንተና ይዘንላችሁ እንመጣለን። አብዛኛውን የአንድ ለአንድ ግንኙነት፣ እንግዲህ በአንድ ለአንድ ግንኙነት የተጋጣሚ ተጫዋቾችን ለማለፍ በሚደረግ ጥረት በሊጉ የሚታወቁት የክንፍ ተጫዋቾች ናቸው። በዚህም ረገድ አንደኛ መሐመድ ኩዱስ ነው 42 ጊዜ በመሞከር፣ ሁለተኛ አዳማ ትራውሬ ነው። በሶስተኛነት የተቀመጠው ጀሬሚ ዶኩ ነው። አራተኛ ካኦሩ ሚቶማ ነው። አምስተኛ ላይ የተቀመጠው ግን ሞርጋን ሮጀርስ ነው። በመሀል ለመሀል penetrate አድርጎ ሲሄድ በአንድ ለአንድ ግንኙነት የተጋጣሚ ተጫዋቾችን ለመቀነስ ሙከራ ያደረገ ተጫዋች እና 32 ጊዜ ነው እዚህ position ላይ ሙከራ ያደረገ፣ በሊጉ ብቸኛ የአማካይ ስፍራ ተጫዋች ነው። የአስቶን ቪላ የላይኛው የሜዳ ክፍል የማሸነፍ አቅም መነሻ ነው ተብሎ ይጠቀሳል እና position ኦችን በማሸነፍ 27 ጊዜ በሊጉ ቁጥር አንድ ነው። ይሄ mid ወይም attacking third የሚባለው position ላይ ኳሶችን በማሸነፍ 19 ጊዜ በሊጉ አንደኛ ነው ይሄ ተጫዋች። ሚናውን ሲቀይር ደግሞ የማጥቃት አቅሙን የተቃራኒን የመከላከል ስትራቴጂን ትኩረት በሚስብ መልኩ ወደ ሌላኛው የሜዳ ክፍል ወይም ከመሀል ለመሀል ከሚያደርገው ጥረት ይልቅ ከክንፍ በኩል ተነስቶ ወደ መሀል ለመግባት በሚደረግ እንቅስቃሴ ላይ ደግሞ ከየትኛውም የ10 ቁጥር ተጫዋቾች በተሻለ ሁኔታ position ኑ ላይ አብዛኛው ቦታን cover በማድረግ ቁጥር አንድ ተጫዋች ነው። ስለዚህ የሞርጋን ሮጀርስ ፍጥነት፣ ጉልበት፣ ሜዳ ላይ ያለው ተጽዕኖና ይሄ quality end product የሚባለውን የመጨረሻ ያለቁ ኳሶችን በጥራት መልኩ የማቅረብን የግል ተሰጥኦ ከፍ ማለቱ ዩናይትድ ዛሬ ላይ ለመከላከል የሳሳበትን የመሀል ክፍል እንዴት ይሄ ተጫዋችን የዩናይትድ አማካዮች ሊቆጣጠሩ ይችላሉ? ማየኑ ቢኖር ball carry በማድረግ በቡድን ውስጥ ውጤታማ የሆነው ተጫዋች በዚህ ረገድ የተጫዋቹን position በኳስ ከእንቅስቃሴ ውጪ ሊያደርግ ይችላል፣ ለዚህ ጨዋታ ብቁ ሆኖ ከተሰለፈ። ካልተሰለፈ ግን በክርስቲያን ኤሪክሰን እና በማኑኤል ኡጋርቴ ወይም በካሴሜሮ ጥምረት ነው የሚገቡትና ዩናይትድ ምን አይነት ፈተና ይገጥመዋል የሚለው ከወዲሁ የሚጠበቅ ነው። ነገር ግን በአንድ ጨዋታ አቅዶ መጥቶ ጨዋታውን ለመቀየር ወይም የጨዋታውን ውጤት ይዞ ለመውጣት በሚደረግ እንቅስቃሴና ትልቅ እንደዚህ አይነት ጨዋታዎች ላይ ዩናይትድ የራሱ የሆነ የማሸነፍ ስነልቦና አለውና የዩናይትድ የዛሬው ጨዋታ ምናልባት አሸንፈው በጉጉት ደጋፊው ቴንሃግ እንዲለቁ ይመኛሉ በዚህን ጊዜ። ምክንያቱም ቡድኑ በታሪክ እንዲህ አይነት አጋጣሚ አጋጥሞት አያውቅም። እንዲህ አይነት መሸነፍ፣ የፍላጎት ማጣት፣ የውጤት ቀውስ አጋጥሞት አያውቅምና ወደ አሸናፊነት መመለስ ይፈልጋሉ። ይህ አሰልጣኝ እንዲሰናበት አብዛኛው ዩናይትድ ደጋፊ ከሀገር ውጭም ያለው ሀገር ውስጥም ያለው እንደሚፈልግ በእንግሊዝ ሚዲያም የሚጻፈው ይህን ነውና ካሸነፉ የሚቆዩበት እድል ሊፈጠር ይችላል። ምንም እንኳን ቀጠሮው ከጨዋታ በፊት የተያዘ ቢሆንም። ስለዚህ ይሄ ውጤት እንደ ቡድን እንዲሸነፍ መፈለግ በራሱ ከባድ ነው። ይሄን ስሜት ማንጸባረቅ ካሸነፈ ደግሞ ይሄ አሰልጣኝ ለዩናይትድ ታሪክ ውድቀት ትልቁን ኃላፊነት መሸከም ያለበት ግለሰብ ነው። ይሄ ቡድን የፕሪሚየር ሊጉ አብዛኛው ጊዜ ዋንጫውን በማንሳት የሚታወቅ ትልቅ ቡድን ነው። ነገር ግን ይሄን ታሪኩ እየጠፋ ነው። በተለይ በመጥፎ በሚነሱ ትላልቅ ሪከርዶች በሜዳውም ከሜዳውም ውጭ። ስለዚህ ይሄ ጨዋታ በብዙ ውጥረት የሚደረግ ነው። ለኡናይ ኤምሪ ግን በስነልቦና ደረጃ ከፍ ያሉበት፣ ተሻሽለው የመጡበት፣ ምክንያቱም በአምስቱ ትላልቅ ሊጎች ውስጥ ሀያል ከሚባሉ ትላልቅ ክለቦች መካከል አንዱ የሆነው ሙኒክን አሸንፈው ነው የመጡት። የአንድ ቀን ደግሞ recover ለማድረግ፣ እረፍት ለማድረግ advantage አላቸው። ምክንያቱም ሮብ ነው ቪላ የተጫወተው፣ ዩናይትድ የተጫወተው ሐሙስ ነው ከፖርቶ ጋር። ስለዚህ እረፍት አድርጎ 24 ሰዓት በእግር ኳስ ትልቅ ሰዓት ነው። 24 ሰዓት አይደለም፣ 4 ሰዓት ትልቅ ልዩነት አለው። ምክንያቱም አንድ ቡድን እረፍት አድርጎ ራሱን ለሌላ ጨዋታ ለማዘጋጀት የሚያደርገው ጥረት ላይ አንድም ሰዓቱን ልዩነት አላትና የአንድ ቀን ትርፍ እረፍት ያገኘው ቪላ ሙኒክን አሸንፎ ነው የመጣው። ዩናይትድ ደግሞ የጉዞ ታሪክ አለው። ጉዞ ከፖርቱጋል ነው የተመለሰው በ3-3 ውጤት። በዕለቱም የተመዘገበው ውጤትና የቡድኑ እንቅስቃሴ አብዛኛውን የእግር ኳስ ቤተሰብ፣ የቡድኑን ደጋፊ እንዳስከፋ ይታወቃል። ስለዚህ የቪላ ፓርኩ ጨዋታ እንግዲህ 10 ሰዓት የሚደረግ ነው። ምን አይነት ውጤት ይመዘገባል የሚለው ከወዲሁ አጓጊ ነው። ነገር ግን ዩናይትድ የትልቅ ጨዋታ ብልሃት እንዳለው እዚህ ጋር መዘንጋት የለበትም። ቪላ ያሸንፋል ስለተባለ ያሸንፋል ማለት አይደለም። ምክንያቱም ደካማው ዩናይትድ 6 ነጥብ አምና ከጠንካራው ቪላ፣ ከ top six ክለቦች ከሁሉም ነጥብ የተቀበለው ቪላ አምና ግን ከማንቸስተር ዩናይትድ አንድም ነጥብ መቀበል አልቻለም። ይችን ነገር ከግምት ውስጥ በማስገባት አሁን የነገርኳችሁ የቪላ የመሀል ሜዳ ጥንካሬና የሞርጋን ሮጀርስ ከአማካይ ጀርባ የሚያደርገው ጠንካራ ፍጥነት፣ ያለቁ ኳሶችን ማቅረብ፣ የቡድኑ የማጥቃትም የመከላከልም የሶስተኛ የሜዳ ክፍል ጠንካራ ስትራቴጂ ዩናይትድስ እንዴት ይቋቋማል? ይሄ የጨዋታው ሂደት ይመስለኛል። እንግዲህ ሌሎች ጉዳዮች ከተፈጠሩ ደግሞ ከጨዋታው በኋላ ይዘንላችሁ እንመጣለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። Like ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም ከሀገር ውጭ የምትገኙ ይህን ፕሮግራም የምታደምጡ በ super chat እና በ super sticker እንድትደግፉ እንደ ሁል ጊዜው ጥሪያችንን እያቀረብን ከዚህ ፕሮግራም በመቀጠል ቼልሲ ከኖቲንግሃም ፎረስትን በተመሳሳይ በተወሰኑ ደቂቃዎች ይዘንላችሁ እንመጣለን። ሰላም ቆዩ።